የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት ትናንትና ሊቨርፑል ቦሎኛን 2-0 በሆነ ውጤት ማሸነፉ ይታወቃል እና ከዛ ጨዋታ በኋላ አሰልጣኝ አርኔ ስሎት ከጋዜጠኞች የተጠየቁትን ጥያቄዎች መልሰዋል። እንዲሁም ደግሞ በጨዋታው ዙሪያ ያየናቸውንም ነገሮች የምናወራበት ይሆናል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉን ቤተሰብ እንድትቀላቀሉ ወይም እንድትሆኑ በአክብሮት እጋብዛለሁ። እንግዲህ አሁን ቀጥታ ወደ መጀመሪያ አሰልጣኙ ወደ ሰጡት አስተያየት እንገባለን ማለት ነው። የመጀመሪያው ከጋዜጠኞች የተጠየቁት ጥያቄ የመጀመሪያው አንፊልድ ጨዋታ እንደመሆኑ መጠን ምንድን ነው የተሰማችሁ ተብሎ ነበረ። ትናንትና በአሰልጣኝ አርኔ ስሎት ስር በአንፊልድ የተደረገ የመጀመሪያው የሻምፒየንስ ሊግ ጨዋታ ነውና በዛ የተሰማችሁን ስሜት ነበር የተጠየቁት። አሰልጣኝ አርኔ ስሎት ምንድን ነው ያሉት? በጣም ደስታን የተሰማኝ፣ ምክንያቱም አሸንፈን ወጥተናል። ከባድ ጨዋታ የሚባልም ነበረ፣ ፈትነውንም ነበረ። አሪፍ ቦሎኛም አሪፍ ሲጫወቱ ነበር፣ ግን እንደዛም ሆኖ አሸንፈን መውጣት ችለናል። ድባቡም አሪፍ ነበር ብለዋል። በዛ ላይ ዛሬ የተደረጉ ጨዋታዎች ውጤቶችን ስናይ አንዳንድ አስገራሚ ውጤቶች ነበሩ። አትሌቲኮ ማድሪድ 4-0 በሆነ ውጤት ተሸንፏል። ሪያል ማድሪድም እንደዚሁ ተሸንፏል። ባየር ሙኒክም ተሸንፏል እና ከዛ አንጻር አሸንፈን መውጣታችን ደስተኛ እንድሆን አድርጎኛል። ጨዋታው ላይ የሚያሳየነው እንቅስቃሴ፣ ልጆቹም ያሳዩት አልሸነፍ ባይነትም አስደስቶኛል ብሏል። ከዛ በኋላ የተጠየቁት ደግሞ ምንድነው፣ ከወልቭስ ጋር በፕሪሚየር ሊጉ ከተጫወቱም በኋላ እንዲሁም ዛሬ ከቦሎኛ ጋር ከተጫወቱ በኋላ መሻሻል ያለብን ነገሮች አለ ብለዋልና እንደዚህም እያሉ ግን እያሸነፉ እየወጡ ነው፣ መሻሻል አለበት እያሉም እና ስለ ቡድኑ ምንድን ነው የምትሉት ተብሎ ነበረ። ማሸነፋችን ጥሩ ነገር ሆኖ ግን መሻሻል ያለብን ነገር አለ። ምክንያቱም ሁልጊዜም top ለሆነ level ነው ራሳችንን ማቀድ ያለብንና ለትልቅ ነገር ማቀድ ስላለብን በእያንዳንዱ ጨዋታ ላይ ራሳችንን እያሻሻልን መሄድ መቻል አለብን። በእርግጥ በእያንዳንዱ ጨዋታ ላይ የምንወስዳቸው ጥሩ ጎኖች አሉ። አሁን ለምሳሌ ዛሬ አብዛኛውን ኳስ ተቆጣጥረናል። ነገር ግን በአንዳንድ ሁኔታዎች ላይ እነሱ የበለጠ ሲጫኑን ነበር፣ ሲያስጨንቁን ነበር። በተለይ ደግሞ first half መጨረሻ አካባቢ በጣም ጥሩ ነበሩና እነዚህን ነገሮች ማሻሻል አለብን። ሁልጊዜም improve ማድረግ አለብን። ምክንያቱም አንድ ስኬታማ ቦታ ላይ ለመድረስ በየጊዜው ራስን ማሻሻል ያስፈልጋል ብለዋል። ከዛም የተጠየቁት ስለ ሞሳላ ነበር። ሞሳላ ትናንትና አዲስ ሪከርድ ጽፏል። ይህም ሪከርድ ምንድን ነው? በተከታታይ አምስት የሻምፒየንስ ሊግ በሜዳው የተደረጉ ጨዋታዎች ላይ ጎል ማስቆጠር ችሏል እና በዛ ዙሪያም ተጠይቆ ነበር። ምንድን ነው ያሉት እሳቸው? ሞሳላ የሚያደርገውን ያደረገው ይሄ normal ነገር ነው ብለዋል። ምክንያቱም እንደዚህ አይነት ቦታ ላይ በእንደዚህ አይነት situation ላይ ኳስ የምሰጠው ከሆነ ያንን ኳስ ወደ ጎል መቀየሩ አይቀርም። በተለይ ደግሞ የሁለተኛዋ የመጀመሪያው ላይም assist ማድረግ ችሏል። የሁለተኛው ላይ ደግሞ ድንቅ ጎል ማስቆጠር ችሏል። ነገር ግን ያ ጎል በሱ ብቻ ነው አይደለም ማድነቅ ያለብን። ከመጀመሪያው ከቨርጅል ቫንዳይክ ነው ኳሱ የተነሳው። ከዛ ዲያጎ ጆታ control አድርጎታል። ከዛ ሶቦዝላይም ለሞሳላ የሰጠበት ነው። ከዛ በኋላ ደግሞ አርኖልድ ደግሞ የሮጠበት መንገድ እሱ በመሮጡ ነው ያንን ክፍተት ሳላ ሊያገኝ የቻለውና እነዚህንም ተጫዋቾች ማድነቅ መቻል አለብን። በእርግጥ እሱም ሳላም በጣም ጎበዝ ተጫዋች ነው። ነገር ግን የነዛንም ደግሞ የሰሩትን ስራ ደግሞ መቀነስም የለብንም ወይም ደግሞ ማሳጣትም የለብንም ብለዋል። ከዛም የተጠየቁት ደግሞ ስለ ቦሎኛ ነበር። በቦሎኛ ተገርመዋል ወይም ተደንቀዋል ወይ፣ surprise ሆነዋል ወይ ተብሎ ተጠይቆ ነበረ እና ምንድን ነው ያለው? Surprise አልሆንኩም፣ ምክንያቱም የእነሱን ጨዋታዎችን ስንመለከት ነበር። የእነሱን አጨዋወት አጥንተን ነው ወደዚህ ጨዋታ የገባነው እና ምን ያህል ጠንካራ እንደሆኑ እናውቃለን። ከባለፈው በሴሪያው ከአትላንታ ጋር ያደረጉት ጨዋታ ራሱ በአንድ ቀይ ተጫዋች ወጥቶባቸው እንኳን እስከ መጨረሻው ደቂቃ ድረስ መምራት ችሎ ነበር። ባለቀ ሰዓት ነው የገባባቸውና በጣም ጠንካራ ናቸው። በተለይ ደግሞ ሙሉ 90 ደቂቃ አንድ ለአንድ mark አድርገው መጫወት ይችላሉ። ከኋላ መስርተው ለመጫወት አይፈሩም። በደንብ ለማጥቃትም አይፈሩም። በዚህ በትናንትናው ጨዋታ ላይም ስንመለከት የነበረው ያንን ነው እና አልተደነኩም፣ ግን አስገርመውኛል። በእርግጥ እኛም ብዙ ስንሳሳት ነበረ። በተለይ ደግሞ pass ማድረግ ስንችል፣ ወደ መጨረሻው ኳሶችን pass ማድረግ ስንችል ያንን ሳናደርግ የቀረንበት ሁኔታዎች አሉ።
የመጨረሻ pass ኦችን ማለት ነውና ምናልባት የእነሱም ጥንካሬ ሊሆን ይችላል ያንን እንዳናደርግ ያደረገው፣ ግን surprised አልሆንኩም ብለዋል በቦሎኛ አጨዋወት። ከዛም የተጠየቁት ስለ ኑኔዝ ነበረ። ኑኔዝ በዚህ season አንድ ጎል ብቻ ነው ማግባት የቻለው እና በዛ ዙሪያ ምን ይላሉ ሲባሉ አንድ ጎል ማግባቱን ብቻ ሳይሆን ማየት ያለብን የተጫወተውስ ደቂቃ ምን ያህል ነው የሚለውን ነገር ማየት መቻል አለብን። ብዙ ደቂቃዎችን መጫወት አልቻለም። በቋሚነት ራሱ በፕሪሚየር ሊጉ የተጫወተው ከበርንማውዝ ጋር ነው። በዛ ጨዋታ ላይ ደግሞ ጥሩ ጎል ማግባት ችሏል እና በዛሬው ጨዋታ ላይ በሱ ብቻ ሳይሆን በ individual ሳይሆን እንደ ቡድንም ማለት ነው ጥሩ አይደለንም የነበርነው። በተለይ የመጨረሻ ኳስ መስጠት ላይ ለሱ የመጨረሻ ኳሶችን pass ማድረግ ብንችል ኖሮ ከዚህ የተለየ ይሆን ነበርና pass ማድረግ ስንችል አለማድረጋችንም እዚህ ላይ ተጽዕኖ ፈጥሯል። ባለፈው ራሱ በሌላ በሰራነው ቪዲዮ ላይ ማለት ነው ስናወራበት ነበረ። የሆነ ሰዓት ላይ ሶቦዝላይ pass ማድረግ ሲችል ብዙ ኳሶችን ለሱ pass ሳያደርግ የቀረባቸው ብዙ ጨዋታዎች አሉ፣ ብዙ ሁኔታዎች አሉ። በተለይ ተቀይሮ ከገባ በኋላ pass ማድረግ ሲችል ሲመልሰው አይተናል ከዚህ በፊት በነበረው ጨዋታና ዛሬም አንዳንድ ሁኔታዎች ላይ እንደዛ አይነት ነገር ነበርና pass ማድረግ የሚችል አሁን በተለይ ማካሊስተር አሁን 10 ቁጥር ላይ ቢሰለፍ ከሶቦዝላይ የተሻለ pass ማድረግ ይችላልና እንደሱ አይነት ተጫዋች የሚፈልግ ይመስለኛል። እኔ በግሌ ኑኔዝ እንደዚህ አይነት ተጫዋች ቢያገኝ ከዚህ የተሻለ ጎል ማስቆጠር የሚችል ይመስለኛል። አሁን ሀላንድን በሲቲ ጨዋታ ላይ ብንመለከተው ማለት ነው የሲቲዎች ብዙ ጊዜ ካያችሁት pass በጣም ነው የሚያደርጉለት። ከየትኛውም ቦታ pass ሊደረግለት ይችላል። ኑኔዝ ደግሞ ከሀላንድ የበለጠ በጣም ፈጣን ነው። Physically ም የሚተናነስ አይደለም። በእርግጥ እንደ እንትና ብልጥ ላይሆን ይችላል፣ እንደ ሀላንድ ብልጥ ላይሆን ይችላል። ግን ነገሮችን መጠቀም ግን የሚችል ይመስለኛል እና pass የሚያደርግለት ቢያገኝ ከዚህ የተሻለ ነገር ማድረግ የሚችል ይመስለኛል። ከዛ በኋላ አሰልጣኝ አርኔ ስሎት የተጠየቁት ምንድን ነው ስለ ሳላ ነበረ። ጋዜጠኛው ምንድን ነው ያለው? በዚህ አሁን ላይ ጥሩ አቋም ነው እያሳየ ያለው። በፕሪሚየር ሊጉም ጥሩ አቋም እያሳየ ነው፣ በሻምፒዮንስ ሊግም ጥሩ አቋም እያሳየ ነው እና ለሚመጣው አመት ከእርሱ ጋር እንዲቆይ ይፈልጋሉ ወይ ወይም የሚቆይ ይመስላችኋል ወይ ተብሎ ተጠይቆ ነበር። ይሄ ቀጥተኛ ያልሆነ የዝውውር ጥያቄ ነው የሚመስለው። ከዚህ ቀደም እንደዚህ አይነት ጥያቄዎች ተደጋጋሚ እየተጠየቁ ነው ያሉትና እሳቸው ምንድን ነው ያሉት? ልክ እንደ ኑኔዝ ሁላ መጀመሪያዎቹ ጨዋታዎች ላይ ሳላ አላገባም ነበር። አንድ ሶስት ጨዋታ ምንም ጎል አላገባም ነበር እና ከዛ በኋላ ነው ማግባት የቻለው እና ኑኔዝም እንደዛው ሊሆን ይችላል ብለው አያይዞ ከኑኔዝ ጋር መልሷል። ሳላ በጣም ጎበዝ ተጫዋች ነው፣ በጣም ምርጥ ተጫዋች ነውና ስለሚመጣው አመት እኔ ላስብ አልችልም። ገና ስድስት የሻምፒዮንስ ሊግ ራሱ የ group ጨዋታዎች እያሉን እኔ ስለሚመጣው አላስብም። ከስድስትም በላይ ብዙ ጨዋታዎች ይቀሩናል። ከዚህ በኋላ በፕሪሚየር ሊጉ ራሱ 32 ጨዋታዎች ይቀራሉ። ሻምፒዮንስ ሊግ ስድስት ጨዋታ ይቀራል። ሊግ ካፕ አለ፣ ኤፍኤ ካፕ አለና ብዙ ጨዋታዎች ስላሉ የዘንድሮን ብቻ ነው እኔ ላስብ የምችለው። ቀጣዩ ጨዋታ ብቻ ነው ላስብ የምችለው። ስለሚመጣው አመት ያን አያሳስበኝም ብለው በደፍነው ነው ያለፉት ይሄ የዝውውር የሚመስለውን ጥያቄ። ከዛ በኋላ የተጠየቁት ምንድን ነው? ራያን ግራቨንበርች ነበር የተጠየቁት። ራያን ግራቨንበርች ትናንትናም ጥሩ ብቃቱን አሳይቶ ነበርና በዛ ዙሪያ ተጠይቀው ምንድን ነው ያሉት? ትናንትና ለቦሎኛ ጨዋታ አሪፍ ጨዋታን ሲጫወት ነበር። ምክንያቱም one to one mark ሲያደርጉ ነበርና dribble አድርጎ ሲያልፍ ጥሩ እንቅስቃሴን ሲያሳይ ነበር። ከተከላካይ ወደ አጥቂውም በጥሩ ሁኔታ ሲደርስ ነበር። በተለይ የመጀመሪያዎቹ ደቂቃ ራሱ dribble አድርጎ ሲሄድ አይተናልና ጥሩ ብቃቱን ነበር ያሳየው። ነገር ግን ይህን dribble ኡን ብቻ አይደለም ማየት ያለብን፣ ከኳስ ውጭ ያለውንም እንቅስቃሴን ስናየው በጣም ጥሩ እንቅስቃሴን ነው ሲያደርግ የነበረው ከኳስ ውጭም እና ከኳስ ጋር ያለውን ብቻ ሳይሆን ከኳስ ውጭ ያለውንም ብቃቱንም ማየት መቻል አለብን ብሏል። ከዛ በስተመጨረሻም የተጠየቁት ስለ ሪከርድ ነበረ። ትናንትና አዲስ ሪከርድ አስመዝግበዋል አሰልጣኝ አርኔ ስሎት። ይህ ምንድነው? አዲስ የሊቨርፑል አሰልጣኝ ሆነው ከዘጠኝ ጨዋታ ስምንቱን ያሸነፉ የመጀመሪያው አሰልጣኝ ናቸውና በዛ ዙሪያ ተጠይቀው ምንድን ነው ያሉት? ከዚህ በፊት ብዙ አሰልጣኞች ሊቨርፑልን አሰልጥነዋል። ይህንን በማድረጌ ደስ ይለኛል። ነገር ግን ለወደፊት ከዘጠኝ ጨዋታ ስምንት ጨዋታ ያሸነፈ ብቻ ተብዬ መታወስ አልፈልግም። ከዚህም በላይ አድርጌ ነው መታወስ የምፈልገው። ከዚህም በላይ ዋንጫዎቹን አንስቼ ብዙ ነገር አድርጌ ነው መታወስ የምፈልገው። ግን እንደ አጠቃላይ ስናየው ግን ብዙ ነገርን ማንሳት እንችላለን። ከዚህ ብዙ ነገርን ሊያመለክት ይችላል። ይህ ከዘጠኝ ጨዋታ ስምንቱን ማሸነፋችን አንደኛው ምንድን ነው? የርገን ክሎፕ ጥሩ team ትቶ እንደሄደ ነው። ምክንያቱም ከየርገን ክሎፕ ውጪ ያስፈረሙት አንድ ተጫዋች ብቻ ነው፣ ኬዛ ብቻ ነው እና ሌሎቹ እንዳለ የየርገን ክሎፕ ተጫዋቾች ናቸው እና ጥሩ team ነው ትቶ ሄደው። ተጫዋቾቹም ለማሸነፍና አዲስ ነገርን ለመማረም ጎበዝ ናቸው። Staff ኡም የተቀላቀልኩት staff ወይም ደግሞ ከዚህ በፊት የነበረውም staff ጥሩ የሆነ የስራ ባህል እንዳለው ያመለክታል ብለዋል። እንግዲህ ይህንን ሰጥተው ነው ጋዜጣዊ መግለጫውን የጨረሱት። አሁን ደግሞ እስቲ እኔ የተመለከትኩበትን ነገር ልንገራችሁ። ጨዋታው ይሄ 50-50 የሚባል አይነት ነው። ለገለልተኛ ተመልካች ደስ የሚል አይነት ጨዋታ ነው። በተለይ እነሱም በጣም የሆነ የሆነ ሰዓት ላይ ሲያጠቁ ነበር። እንዲሁም ሁለት ኳስ ነው እንደዛ angle ገጭቶባቸዋል። ያንን ኳስ ወደ ጎል ቢቀይሩት ኖሮ ውጤቱ ራሱ የተለየ ይሆን ነበረ እና ከአትላንታ ጋር የሚመሳሰልም ነገር አላቸው። በተለይ ይሄ one to one marking ኣቸው፣ አሊሰን ትናንትና ከሌሎቹ ጨዋታዎች ከነበሩ ከዚህ በፊት ከነበሩ ስምንት ጨዋታዎች በተለየ ሁኔታ ትናንትና ብዙ ኳሶችን ነክቷል። ይህ ምንድን ነው? ቦሎኛዎች one to one mark ስለሚያደርጉ እሱ ብቻ ነበር free የሚሆነው በብዛትና ከኋላ ለመጀመር ሲፈልጉ ራሱ ሊቨርፑል ለመጀመር ሲያስቡ በጣም ሲጫኑ ነበር ቦሎኞች እና አንድ ሁለት ጊዜ እንደዛ ሊቨርፑሎች ተሳስተው ነበር ከኋላ መጀመርና ይሄ ለየት ያለ ቡድን ሆኖ ነው ትናንትና የቀረበው። ከዚህ በፊት ከነበሩት ስምንት team ኦች የትናንትናው ደግሞ ለየት ያለ አይነት አጨዋወት ነው ይዞ የገባውና አሊሰን ብዙ ኳሶችን save ማድረግ ችሏል ትናንትና ጨዋታ ላይ። በሊቨርፑል በኩል dribble አድርጎ ሲያልፉ ነበረ ትናንትና በተለያዩ ሁኔታ አይተናል። ግራቨንበርች በተለይ መሀል ላይ dribble አድርጎ ሲያልፍ በጣም ነበር ደስ የሚለው እና ጥሩ እንቅስቃሴ ሲያደርግ የነበረው ያ ነው። ሳላህ አንዳንድ ጊዜ ውሳኔዎቹ በጣም የተሳሳቱ ናቸው። በተለይ ደግሞ መጨረሻ ላይ pass በሚያደርግበት ሰዓት sharp የሆኑ pass ኦችን አይደለም ሲያደርግ የነበረው እንጂ sharp የሆኑ pass ኦች ቢያደርግ ኖሮ አንድ ሁለት ጎሎች ራሱ መግባት የሚችሉበት ሁኔታ ነበረ። ግን አጠቃላይ እንደ team አሪፍ እንቅስቃሴ ነው የነበረው። ቢያንስ ከወልቭሱ የተሻለ ነገር ያየን ይመስለኛል። በእርግጥ ቦሎኞች የተሻለ እንቅስቃሴ ቢያደርጉም ግን ከዛ በተሻለ ሊቨርፑሎችም ጥሩ መንቀሳቀስ ችለው ነበረ። ቦሎኞች ትንሽ ደቂቃዎችን በልጠውን ነበር። ከዛ ውጭ ግን አሁንም ግን 6 ቁጥር የሚያስፈልገው አይነት team ነው። በተለይ ግራቨንበርችን አጠገቡ ሆኖ ሊሰራ የሚችል፣ ማካሊስተርም ጎበዝ ነው፣ ግን በደከሙ ሰዓት፣ ግራቨንበርች በደከመ ሰዓት ሊቀይረው የሚችል አሁን ዙቢሜንዲ አይነት ተጫዋች ቢኖር ኖሮ ከዚህ የተሻለ ይሆን ነበር ብዬ አስባለሁ። በእርግጥ እሱ ላይመጣ ይችላል። ከዚህ በኋላም ሊመጣም የሚችልበት chance አለ፣ አይታወቅም። የዝውውር መስኮቱ ሲከፈት ነው ያንን የምናውቀው። ግን አሁንም እዛ ቦታ ላይ ግን አንድ ተጫዋች የሚያስፈልግ ይመስለኛል። በሳላ ቦታም የሚያስፈልግ ይመስለኛል። ኬዛ የሳላን ቦታ ሸፍኖ ሊጫወት ይችላል። ዲያዝም ቦታውን ሸፍኖ ሊጫወት ይችላል። ግን የግራ እግር ተጫዋቾች አይደለም። እዛ ጋር ትክክለኛ የግራ እግር ተጫዋች ቢኖር አሪፍ ይመስለኛል። ግን ጨዋታው እንደ አጠቃላይ ግን አሪፍ ጨዋታ ነበረ። ሁለት ጎሎችን ማግባት ችሏል። የማካሊስተርም ጎል ደስ የምትል ነች። አንድ ሁለት touch ኦችን ራሱ ያስጀመረውን ኳስ ነው ሄዶ ያገባው። የሳላ ጎል ላይም የ team ኡ እንቅስቃሴ በጣም አሪፍ ነው የነበረው። በተለይ ደግሞ የአርኖልድ እንቅስቃሴ ተጫዋቾችን የሸወደበት መንገድ፣ እሱን ለመከተል ሲሮጡ ነው ያንን ክፍተት ያገኘው ሳላና ጥሩ እንቅስቃሴን ማድረግ ችሏል። እንግዲህ ሊቨርፑል በሁለቱንም በማሸነፍ አምስተኛ ደረጃ ላይ በ6 ነጥብ ተቀምጧል። ሊጉን የሚመራው ቦሩሲያ ዶርትሙንድ ነው በ6 ነጥብ እና በ9 የጎል ክፍያ አንደኛ ደረጃ ላይ ሲቀመጥ፣ ብረስት የሚባለው ደግሞ በ6 ነጥብና በ5 የጎል ክፍያ ሁለተኛ ደረጃ ላይ ተቀምጧል። ቤኔፊካ ደግሞ በ6 ነጥብና በ5 የጎል ክፍያ ሶስተኛ ላይ፣ ባየር ሊቨርኩሰን በ6 ነጥብና በ5 የጎል ክፍያ አራተኛ ላይ ሲቀመጥ፣ ሊቨርፑል በ6 ነጥብና በ4 የጎል ክፍያ ከአስቶን ቪላ ጋር እኩል በመሆን ሊቨርፑል አምስተኛ፣ አስቶን ቪላ ደግሞ ስድስተኛ ደረጃ ላይ መቀመጥ ችሏል። እንግዲህ ካሁኑ ጥሩ እንቅስቃሴ እያሳየ ነው የሚገኘው። ቀጣይ ሊቨርፑል የሚገጥመው ወደ ጀርመን በመብረር አርቢ ሌፕዚግን ይሆናል ማለት ነው የሻምፒየንስ ሊግ ቀጣዩ ጨዋታ። በዛም ጥሩ ውጤት ያመጣል ብዬ አስባለሁ። ግን ከባድ ጨዋታ ነው። በእርግጥ tricky የሆነ ጨዋታ ነው። እንደዛም ሆኖ ግን በቀላሉ ያሸንፋል ብዬ አስባለሁ። ትናንትና ከጁቬንቱስ ጋር ያደረጉትን ጨዋታ ትንሽ ደቂቃ መጨረሻ ደቂቃዎችን ማየት ችዬ ነበረ። ሲሞን በጣም ምርጥ ተጫዋች ነው። እሱ ነው ሊቨርፑልን ሊበጠብጥ የሚችለው። በጣም አሪፍ ብቃት ላይ ያለ ተጫዋች ነው። ፈጣን ነው። Dribble ሲያደርግም ጎበዝ ነው። በአምናም እንደዚሁ ጥሩ እንቅስቃሴ ሲያሳይ ነበር። ወጣት ተጫዋች ሆኖ መታየት ያለበት ተጫዋች ተብሎ ተመርጦም ነበር አምናና እሱ ሊያስቸግር ይችላል። በእርግጥ እሱ ቀኑ ሲደርስ በደንብ የምናየው ይሆናል። አሁኑ ግን በዚህ ላይ ያበቃው። ቅዳሜ ከክሪስታል ፓላስ ጋር የሚያደርገው ጨዋታ አለ። ነገ የጋዜጣዊ መግለጫ ይኖራል አርኔ ስሎት የሚሰጡት። እንግዲህ ያንንም ይዘን ምንመጣላችሁ ይሆናል። እስከ በቀጣይ እስከምንገናኝ ድረስ እዚሁ ላይ ያበቃው። ቻው።